السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ዙልቅዕዳ 12 1437 ክፍል 12 የአሕባሾች እምነት በሚዛን ላይ የሚለው ትምህርት ነው። ባለፈው ትምህርት አሕባሾች ዘንድ ተውሂድ ማለት ምን ማለት እንደሆነና ሼኻቸው ዓብዱላህ አልሐረሪ ተውሂድን በአግባቡ እንዳልተረዳና በዚህ ነጥብ ላይ የሚከተሉት አሽዓሪዮችና ሙዕተዚላዎችን እንደሆነ ጠቅሰናል። እንደዚሁ ተውሂድ ለሶስት ይከፈላል ማለት ቢድዓ ነው እንደሚሉ እግረ መንገዳችን ጠቅሰን የተለያዩ ደጋግ ቀደምቶች ዘንድ የማይታወቁ የቢድዓ ማቶችን ዲን ውስጥ እንዳስገቡ አይተናል። ዛሬ በአላህ ፈቃድ ለማየት የምንሞክረው ተውሂድን በሶስት ከፍሎ መረዳትና ማስረዳት አሕባሾች እንደሚሉት እውነት ቢድዓ ነው አይደለም የሚለውን አይተን በስተመጨረሻም ኢላህ ወይም አምላክ ማለት ምን ማለት ነው የሚለውን ለማየት እንሞክራለን። የመጀመሪያውን ነጥብ ስናይ ተውሂድን ለሶስት ከፍሎ ማየት እንደሚቻል ከቁርአንና ከሐዲስ እንደዚሁ ከደጋግ ቀደምት ዑለሞች ማግኘት እንችላለን። አላህ ተባረከ ወተዓላ ስለ ራሱ ሲናገር ሱረቱ መርየም 35ኛው አያ ላይ ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ሊዒባደቲህ ሀል ተዕለሙ ለሁ ሰሚያ ብሏል። ይህን አያ አስመልክተው ዑለሞች ሶስቱንም የተውሂድ ክፍሎችን እንደያዘ ተናግረዋል። ረቡ ሰማዋት ወልአርድ ወማ በይነሁማ ማለት ተውሂድ ሩቡብያ ነው። ተውሂድ ሩቡብያ ብሎ ማለት ፍጥረታትን በሙሉ ያስገኘው አላህ ብቻ ነው። የሚጠብቃቸውና የሚንከባከባቸውም እርሱ ብቻ ነው። ወከዛሊክ ባለቤትነታቸውም ለሱ ነው ብሎ ማመን ማለት ነው። ይሄንን አላህ ሱብሓነሁ ወተዓላ ረቡ ሰማዋት ወልአርድ ወማ በይነሁማ የሰማያትና የምድር እንደዚሁ ደግሞ በሁለቱም መሃል ያሉ ነገሮች በሙሉ ረብ ነው፣ ባለቤት ነው፣ ጌታ ነው ብሏል። ሌላው ተውሂድ አልኡሉሂያ ነው። ይህን ደግሞ ፈዕቡድሁ ወስጠቢር ሊዒባደቲህ ብሏል። ተውሂድ አልኡሉሂያ ማለት አላህን ተባረከ ወተዓላ በአምልኮ በዒባዳ ብቸኛ ማድረግ ማለት ነው። ማንኛውንም አላህ ስሩት ብሎ ያዘዘ እሱ የሚወደውና የሚቀበለውን የአምልኮ የዒባዳ አይነትን ከአላህ ውጪ ለማንም አሳልፋችሁ አትስጡ ማለት ነው። ፈዕቡድሁ አላህን በብቸኝነት ተገዛው ብሎ አዟል። ሀል ተዕለሙ ለሁ ሰሚያ ብሎ ደግሞ መጨረሻ ላይ ተውሂድ አልአስማእ ወሲፋትን ጠቅሷል። ተውሂድ አልአስማእ ወሲፋት ማለት የአላህን ስብሓነሁ ወተዓላ ሙሉነት የሚያሳዩ ለአላህ ስብሓነሁ ወተዓላ የሚገቡ መልካም ስሞችና ባህሪያትን ለአላህ ማጽደቅ ማለት ነው። ይሄንም ሀል ተዕለሙ ለሁ ሰሚያ ብሎ አላህ ተባረከ ወተዓላ በራሱ ቃል ገልጾታል። ለአላህ ስብሓነሁ ወተዓላ አቻ አምሳያ ሞክሼ ታገኝለታለህ እንዴ ብሏል ተባረከ። ወሀከዛ ሌሎችንም የቁርአን አያዎችን በምናይበት ጊዜ ተውሂድ ለሶስት እንደሚከፈል መረዳት እንችላለን። ሰሓቦችና ታቢዕዮችም ይህንኑ የሚያጠናክሩ ንግግሮች አሏቸው። ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ብሏል አላህ ሱረቱል በቀራ 21ኛው አያ ላይ። ዕቡዱ የሚለው ተውሂድ አልኡሉሂያ ነው። ረበኩም አለዚ ኸለቀኩም የሚለው ተውሂድ አልሩቡብያ ነው። ያ አዩሃ ናሱ ዕቡዱ የሚለው ተውሂድ አልኡሉሂያ ነው። የሰው ልጆች ሆይ አላህን በብቸኝነት ተገዙ። ረበኩም አለዚ ኸለቀኩም የሚለው ተውሂድ አልሩቡብያ ነው። አብዱላህ ብን ዓባስ ይህን አያ ሲፈስሩ أي وحدوا ربكم الذي خلقكم والذين من قبلكم ብለው ፈስረዋል። وكذلك እዛው ሱራ ላይ فلا تجعلوا لله أندادا وأنتم تعلمون የሚለውን የቁርአን አያ ሲፈስሩ لا تشركوا بالله غيره من الأنداد التي لا تنفع ولا تضر وأنتم تعلمون أنه لا رب لكم يرزقكم غيره وقد علمتم أن الذي يدعوكم إليه الرسول من توحيده هو الحق لا شك فيه። በዚህ ንግግራቸውም አብዱላህ ብኑ ዓባስ ረዲየላሁ ዐንሁ ተውሂድ አልኡሉሂያና ተውሂድ አልሩቡብያ ብሎ መክፈል እንደሚቻል የሚያሳይ ንግግር ተናግሯል። ወአንቱም ተዕለሙነ አነሁ ላ ረበ ለኩም የርዙቁኩም ገይሩሁ። ይሄ ተውሂድ አልሩቡብያ ነው። እናንተ የሰው ልጆች ሆይ፣ እናንተ ሙሽሪኮች ሆይ ለአላህ ስብሓነሁ ወተዓላ አጋር አታድርጉለት፣ በሱ ማንንም አታሻርኩ።
እናንተ ያለሱ የፈጠራችሁና የሚረዝቃችሁ ማንም እንዳሌለ ታውቃላችሁ። ይሄ ተውሂድ ሩቡብያ ነው። ቀጥለው ደግሞ ምን አሉ? ወቀድ ዓሊምቱም አነ አለዚ የድዑኩም ኢለይሂ ረሱሉ ሚን ተውሂዲሂ ሁወል ሐቁ ላ ሸከ ፊህ። መልእክተኛው የተጣራችሁ ያለው አላህን ስብሓነሁ ወተዓላ በብቸኝነት እንድታመልኩትና ዒባዳን በሙሉ ለሱ ብቻ እንድታደርጉ ነው። ይህ ደግሞ ምንም ጥርጥር የሌለው ሐቅ ነው ብለው ፈስረዋል ረዲየላሁ ዐንሁ ወአርዳህ። ወከዛሊክ አልኢማም ቀታዳ ረዲየላሁ ዐንሁ ታላቁ ታቢዒና ሙፈስር ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን የሚለውን አያ ሲፈስሩ ምን ብለዋል? إنك لست تلقى أحدا منهم إلا أنبأك أن الله ربه وهو الذي خلقه ورزقه وهو مشرك في عبادته። አብዛኞችን የሰው ልጆች ሲያምኑ አታገኛቸውም እያጋሩ ቢያምኑ እንጂ የሚል የቁርአን አያ አለ። ሱረቱ ዩሱፍ 106ኛው አንቀጽ ነው። ይህን ሲፈስሩ ቀታዳ ምን ብለዋል? ማንኛውንም የሰው ልጅ ስታገኘው أنبأك أن الله ربه አላህ ጌታው እንደሆነ ይነግርሃል። የረዘቀውና የኸለቀውም እሱ እንደሆነ ይነግርሃል። وهو مشرك في عبادته ላክን አምልኮው ላይ ዒባዳው ላይ በአላህ የሚያጋራ ከመሆኑ ጋር የፊተኛው አላህ የረዘቀው የኸለቀው መሆኑን ማመኑ ተውሂድ ሩቡብያ ነው። በዒባዳው ያሻርካል ማለታቸው ደግሞ ተውሂድ አልኡሉሂያ ነው። ወሀከዛ ኢብኑ አቢል ዒዝ በመባል የሚታወቁት የሐነፊያ መዝሀብ ዓሊምና አቂደቱ ጠሓዊያን አልኢማም አቡ ጀዕፈር አጠሓዊ በመባል የሚታወቁ በ321ኛው ዓመተ ሂጅራ የሞቱትን ኢማም የዓቂዳ ክታባቸውን ሸርሕ ሲያደርጉ ኢብኑ አቢል ዒዝ ምን ብለዋል? إن التوحيد يتضمن ثلاثة أنواع፣ ተውሂድ ሶስት ነገሮችን ውስጡ ላይ ያካትታል አሉ። أحدها አንደኛው الكلام في الصفات የአላህን ስብሐነ ወተዓላ ባህሪያት የሚመለከት ነው። والثاني ሁለተኛው توحيد الربوبية ተውሂድ ሩቡብያ የሚመለከት ነው። وبيان أن الله وحده خالق كل شيء አላህ ስብሓነሁ ወተዓላ ሁሉን ነገር የፈጠረው እሱ ብቻ እንደሆነ የሚገለጥበት ነጥብ። አላህ ስብሓነሁ ወተዓላ ሁሉን ነገር የፈጠረው እሱ ብቻ እንደሆነ የሚዘረዘርበት የተውሂድ አይነት ነው። ሶስተኛው ተውሂዱል ኢላሂያ وهو استحقاقه سبحانه أن يعبد وحده لا شريك له። ሶስተኛውና ተውሂድ አልኡሉሂያ የሚባለው አላህ ስብሓነሁ ወተዓላ ዒባዳ የሚገባው መመለክ ያለበት እሱ ብቻ እንደሆነ የሚዘረዝርበትና የሚብራራበት የተውሂድ አይነት ነው። ኢብኑ አቢል ዒዝ ረሒመሁላህ ተዓላ በ792ኛው ዓመተ ሂጅራ የሞቱት ሸይኽ ረሒመሁላህ ተዓላ አሕባሾች ወሃቢ እያሉ ከሚዘልፏቸው ሰዎች በፊት የነበሩ ታላቅ ኢማም ናቸው። ረሒመሁላህ ተዓላ ተውሂድ ለሶስት እንደሚከፈል ተናግረዋል። በ792 ዓመተ ሂጅራ ላይ ከነበሩት ኢብኑ አቢል ዒዝ በፊት ደግሞ ኢብኑ በጣህ አልዑክበሪ በመባል የሚታወቁ በ387ኛው ዓመተ ሂጅራ ላይ የሞቱ ኢማምም ረሒመሁላህ ተዓላ إن أصل الإيمان بالله تعالى يجب على الخلق اعتقاده في إثبات الإيمان به ثلاثة أشياء። ማንኛውም የሰው ልጆች ኢማናቸው ከመሰረቱ ይኖር ዘንድ መሰረት ያለው እምነት አላቸው ይባል ዘንድ ሶስት ነገሮችን ሊያምኑ ይገባል። አንደኛው أن يعتقد العبد ربانيته ليكون بذلك مباينا لمذهب أهل التعطيل الذين لا يثبتون صانعا። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ መሆኑን የሁሉ ነገር ተንከባካቢና ጠባቂ መሆኑን ሊያምኑ ይገባል። አላህ የሚባል ነገር የለም፣ ፈጣሪ የሚባል ነገር የለም ከሚሉ ሰዎች እንዳይመሳሰልና ከነሱ አቂዳና እምነት እንዲጠራ ሁሉን ነገር ያስገኘው የሚንከባከበው አላህ ነው ብሎ ማመን አለበት አሉ። አታኒ ሁለተኛው አን ያዕተቂደ ወሕዳንየተሁ የአላህን ስብሓነሁ ወተዓላ ብቸኝነት ማመን አለበት። አህለ ሽርክና ከአላህ ጋር ስብሓነሁ ወተዓላ ሌላን አካል አንድ አድርገው ከሚያመልኩ ሰዎች አካሄድ ይጠራና እምነቱን ያጠራ ዘንድ አሉ። በሶስተኛ ደረጃ አን ያዕተቂደሁ መውሱፈን ቢሲፋት ለአላህ ስብሓነሁ ወተዓላ ለሱ የሚገቡ ባህሪያት እንዳሉት አላህ አዋቂ እንደሆነ ሁሉን ነገር ማድረግ እንደሚችል አላህ ስብሓነሁ ወተዓላ በፈለገው ጊዜ እንደሚናገር ኢላ አኺሪሂ ለሱ የሚገቡ ሙሉነቱን የሚገልጹ ባህሪያት እንዳሉት ማመን አለበታል። ይህንን ንግግራቸው አልኢባና አን ሸሪዓት አልፊርቀቲ ናጂያ በተሰኘው ክታባቸው ላይ ማግኘት ይቻላል።
እንደዚሁ ከሼኹ ተቀራራቢ 50 ምናምን ዓመት ቀደም ብለው የነበሩት አቡ ጃዕፈር አጣሐዊም ረሒመሁላህ ተዓላ ተመሳሳይ ንግግር አላቸው። نقول في توحيد الله معتقدين بتوفيق الله أن الله واحد لا شريك له። ይሄ ተውሂድ አልኡሉሂያ ነው። በአላህ ስብሐነ ወተዓላ እናምናለን፣ እነሆ አላህ ሸሪክ የለውም አጋር የለውም ብለናል። ولا شيء مثله እሱን የሚመስልም የለም ብለን እናምናለን አሉ። ይሄ ተውሂድ አልአስማ ወሲፋት ነው። ولا شيء يعجزه ولا إله غيره ምንም እሱን የሚሳነውና የሚያቅተው ነገር የለም አሉ። ተውሂድ ሩቡብያ መጨረሻ ላይ ولا إله غيره ብለው ተውሂድ አልኡሉሂያውን በድጋሚ ጠቅሰዋል ረሒመሁላሁ ረሕመተን ዋሲዓ። ሌሎችንም ንግግሮችን ብንከታተል ብዙ እናገኛለን። ከሰሓቦች፣ ከታቢዕዮች፣ ከታቢዕ ታቢዒን ከዛም በኋላ ከነበሩ ደጋግ ቀደምቶች ተውሂድ ለሶስት እንደሚከፈል የሚያሳዩ ንግግሮችን ማግኘት እንችላለን። እንደ ምሳሌ ስማቸውን የጠቀሰን የተወሰኑ ዑለሞች በግልጽ ተውሂድ ለሶስት ይከፈላል፣ ተውሂድ ውስጥ ሶስት ነገሮች ይካተታሉ ብለዋል። ሌሎችንም የፍቅህና የነሕው ጉዳይ ላይ እንደዚሁ ሰላትም ላይ አንዳንድ ነገሮችን ለመረዳትና ለማስረዳት በሶስት ይከፈላል፣ በአራት ይከፈላል፣ በአምስት ይከፈላል ይባላል። እነዚህ ነገሮችን በተተቡዕና በእስቲቅራእ ዑለሞች አግኝተዋቸው ከዛ በኋላ የመጡ ሙስሊሞች በሙሉ እንደተቀበሉት ሁሉ ተውሂድንም በተመለከተ ከማንም በላይ ከረሱል ሰለላሁ ዐለይሂ ወሰለም ቀጥለው አላህን የሚያውቁ ሰሓቦች የተናገሩትን ንግግር፣ የሰሓቦችን ትምህርት ጥርት ባለ መልኩ ያገኙት ታቢዕዮች የተናገሩትን ንግግር በመተው ከጊዜ በኋላ ጀምሮ የመጣ አዲስ ፈጠራን በመከተል ተውሂድን ለሶስት መክፈል ወሃቢዮች ያመጡት ቢድዓ ነው ኢላ አኺሪህ እያሉ አህለል ሐቅን ማጣጣልና አላዋቂዎችን ለማታለል መሞከር፣ ሰዎችን ከአላህ መንገድ ለማራቅ መጣርና የቅያማ ቀንም በጠመሙ ሰዎች ልክ ለመጠየቅ ራስን ማዘጋጀት ነው። ወሃቢ የሚባል ነገር ከመገኘቱ በፊት አራተኛው ክፍለ ዘመን ላይ የነበሩ ተውሂድ ለሶስት ይከፈላል ብለው ተናግረዋል። እነዚህ ሰዎች በዘመኑ ወሃቢዮች ናቸው ተውሂድን ለሶስት የከፈሉት ብለው የሚናገሩት ከቅርብ ጊዜ ጀምረው ዘይኒ ዳሕላን የሚባል ሰው ነበረ። ባለፈው እንደጠቀስነው ሸይኹል ኢስላም ሙሐመድ ኢብኑ ዐብዱል ወሃብ ላይ የሌለባቸውን ነገር የለጠፈ ሰዎችን ከሸይኹ ዳዕዋ ወደኋላ ለማድረግ ቆርጦ የተነሳ ሰው ነበር። አብዱላህ አልሐበሺና መሰሎቹ ይሄን ፊክራ የወሰዱት ከሱን ወኢላ ተውሂድ ለሶስት እንደሚከፈል በርካታ ዑለሞች ተናግረዋል። ተውሂድ ለሶስት ይከፈላል ብለው የተናገሩ ዑለሞችም መሰረት ያደረጉት ቁርአንን ነው፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስም ነው። የትኛውም ሰው ቁርአንና ሐዲስን ከሰሓቦችና ከታቢዕዮች የበለጠ ማንም ሊረዳ አይችልም። ቁርአን ላይ ተውሂድ ለሶስት ይከፈላል ብሎ የሚናገር የቁርአን አያ አምጡልኝ ብሎ የጠየቀ ዒልም ማለት ምን ማለት እንደሆነ ያልገባውና የቁርአንና የሐዲስ እውቀቶች በምን መልኩ ከቁርአንና ሐዲስ ተጨምቀው እንደሚወሰዱ የማያቅ ጃሂል ካልሆነ በስተቀር ይሄን አይጠይቅም። ነው ታላቁ ሙፈስር ሙሐመዱል አሚን አሸንቂጢ ረሒመሁላህ ተዓላ ምን ይላሉ? ወቀድ ደለ ኢስቲቅራኡ ልቁርአን አልዓዚም ዐላ አነ ተውሒድ አላህ የንቀሲሙ ኢላ ተላተቲ አቅሳም ይላል። አድዋኡል በያን በተሰኘው ክታባቸው ላይ ሶስተኛው ሙጀለድ 410 እስከ 411 ላይ ይህን ንግግራቸውን ማግኘት እንችላለን። የተከበረውን የላቀውን የአላህን ንግግር ቁርአንን ሆን ብሎ በማጥናትና አካሄዱን በመከታተል አመላክቷል። እስቲቅራ በማድረግ የቁርአንን መንሀጅና አካሄድ በማጥናት ዐላ አነ ተውሒድ አላህ የንቀሲሙ ኢላ ተላተቲ አቅሳም ተውሂድ ለሶስት እንደሚከፈል ቁርአን አመላክቷል አሉና ተውሂድ ሩቡብያ፣ ከዛ ተውሂድ ሩቡብያ ማለት ምን ማለት እንደሆነ ተውሂዱሁ ጀለ ወዐላ ፊ ዒባደቲሂ በአምልኮ አላህን ብቸኛ ማድረግ ወይም ተውሂድ አልኡሉሂያ፣ ይህ ማለት ደግሞ ላኢላሃ ኢለላህ ማለት እንደሆነ ጠቅሰው መጨረሻ ላይም ተውሂድ አልአስማ ወሲፋትን ጠቅሰዋል ረሒመሁላህ ተዓላ። ኢዘን ከቁርአን ከሰሓቦች ከታቢዕዮች ንግግር ተውሂድን ለሶስት መክፈል እንደሚቻል አብዱላህ አልሐበሺና መሰሎቹ እንዳሉትም ይህ አከፋፈል ቢድዓ እንዳልሆነ እንረዳለን። ተውሂድ አልኡሉሂያ፣ ተውሂድ አልሩቡብያ፣ ተውሂድ አልአስማእ ወሲፋት ፈርቁ ልዩነቱ ምን እንደሆነ የማያውቁ ብዙ ሰዎች ሊኖሩ ይችላሉ። ይሄ ኢንሻአላህ ተዓላ ወደፊት የሚገለጽ በሰፊው የሚብራራ ሊሆን ይችላል በሌላ ክታብ። እስከዛም ግን ባጭሩ ተውሂድ አልኡሉሂያና ተውሂድ አልሩቡብያ የተወሰኑ ልዩነቶች አሉት። ተውሂድ አልሩቡብያና ኡሉሂያ አስማ ወሲፋት ማለት እንደሆነ ቀደም ሲል የጠቀሰን ከመሆናችን ጋር ባጭሩ እዚህ ጋር እናስቀምጥና ከዛ ልዩነታቸው ምንድነው የሚለውን አጠር ባለ መልኩ ለማብራራት እንሞክራለን። ተውሂድ ሩቡብያ ማለት አላህ ስብሓነሁ ወተዓላ ሁሉን ነገር ያደረገው እሱ ብቻ ነው። ሁሉን ነገር የፈጠረው እሱ ብቻ ነው። ሁሉን ነገር የሚንከባከበው እሱ ብቻ ነው። ለምሳሌ የሰው ልጆችን ካልነበሩበት ያስገኘው፣ የሚበሉትና የሚጠጡትን ያስገኘው፣ የሚጠብቃቸው፣ አጀላቸው ሲደርስ የሚገድላቸው፣ ከዛ ቅያማ ቀን ዳግም እንዲቀሰቀሱ የሚያደርጋቸው አላህን ሱብሓነሁ ወተዓላ በስራዎቹ በድርጊቶቹ ብቸኛ ማድረግ ማለት ነው። ተውሂድ አልኡሉሂያ ማለት ደግሞ ኡሉሂያ የሚለው ኢላህ ከሚለው አሉሃ ከሚለው የተወሰደ ነው። አላህን ሱብሓነሁ ወተዓላ በአምልኮት ብቸኛ ማድረግ ማለት ለሱ ብቻ መስገድ፣ ለሱ ብቻ መጾም፣ እሱን ብቻ መለመን ኢላ አኺሪሂ ማለት ነው። የተውሂድ ቁንጮና ዋና የሚባለውም ይሄ ነው፣ ወደፊት እንደምናየው። ተውሂድ አልአስማ ወሲፋት ማለት ደግሞ ለአላህ ሱብሓነሁ ወተዓላ መልካም ስሞች አሉት። መልካምና የእሱን ሙሉነት የሚገልጹ ባህሪያት አሉት። እነዚህን ለአላህ ማጽደቅ ማለት ነው። ቁርአንና ሐዲስ ላይ ከተነገረን ለአላህ ሱብሓነሁ ወተዓላ እንዲህ አይነት ባህሪ አለው ከተባለን ሳናዛባ፣ ትርጉም አልባ ሳናደርገው፣ ከመኽሉቆች ጋር ሳናመሳስለው ቁርአንና ሐዲስ ላይ ከተነገረን አዎ ለአላህ ይገባል ብለን ማመን። ለምሳሌ አላህ ሱብሓነሁ ወተዓላ ይስቃል፣ ሐዲስ ላይ ተነግሯል። አላህ ሱብሓነሁ ወተዓላ ያያል ይሰማል፣ ቁርአን ላይ ተነግሯል፣ እናምናለን። አላህ ሱብሓነሁ ወተዓላ እጅ አለው፣ ቁርአን ላይ በተለያዩ የቁርአን አያዎች ተነግሯል፣ እናምናለን። ወሀከዛ የቅያማ ቀን አላህ ፍርድ ሊሰጥ ይመጣል ራሱ ቁርአን ላይ ተነግሮናል፣ ሐዲስ ላይ ተነግሮናል፣ እናምናለን። እነዚህ የአላህ ሱብሓነሁ ወተዓላ ባህሪያትና ስሞቹን በተነገረን መሰረት ሳንሸራርፈው ሳናዛባው እንዲህ ካለንም አላህ ከመኽሉቅ ይመሳሰላል ሳንል አምነን መቀበል ተውሂዱል አስማ ወሲፋት ይባላል ማለት። ይሄም ሰፊ የሆነ ነጥብ ነው። ወደፊት በሰፊው የምናብራራ ይሆናል። አላህ አርሽ ላይ ነው የሚለውም እዚህ ውስጥ የሚካተት ነው። አላህ ይናገራል፣ ቁርአን የአላህ ንግግር ነው የሚለውም እዚህ ውስጥ የሚካተት ነው። አሕባሾች ተውሂድ አልኡሉሂያና ተውሂድ አልሩቡብያ አንድ ነው ብለው ያምናሉ። ተውሂድን ለሶስት መክፈሉ ያላስደሰታቸውም ተውሂድ አልሩቡብያና ተውሂድ አልኡሉሂያ አንድ ነው ብለው ስለሚያምኑ ነው። ተውሂድ አልኡሉሂያና ተውሂድ አልሩቡብያ ደግሞ በጭራሽ አንድ አይደለም። ተውሂድ አልሩቡብያ ማለት ሁሉን ነገር የፈጠረው ያስገኘው ሁሉን ነገር የሚያደርገው አላህ ነው ብሎ ማመን ነው። ይሄን ደግሞ የመካ ሙሽሪኮችም አምነዋል። ይሄን የመካ ሙሽሪኮችም አምነዋል። በዘመኑ ያሉ ከሃዲያና ሙሽሪኮችም ያምናሉ። የትኛውንም ሃይማኖት የሚከተሉ ሰዎች የሚያምኑበት ምድራዊ አምላካቸው የፈጠረን እሱ ነው፣ የሚረዝቀን እሱ ነው አይሉም። ታቦት የሚያመልኩ ሰዎች ይሄ ታቦትን የፈጠረኝ አይሉም። ድንጋይና ጭቃ የሚያመልኩ እንስሳትን የሚያመልኩ ሰዎችም እሱን የፈጠረኝ አይሉም። ማን ነው ፈጣሪ ሲባል ሁሉም እጁን ወደ ላይ ያነሳል፣ አይኑን ወደ ላይ ያነሳል። ስለዚህ ተውሂድ ሩቡብያ ራሱን የቻለን ተውሂድ ሩቡብያ ብቻ እስላም ውስጥ አያስገባም። የፈጠረኝ አላህ ነው፣ የሚገድለኝ አላህ ነው፣ የሚያበላኝ የሚያጠጣኝ አላህ ነው። ህፃናት የሚያውቁት ሙሽሪኮችም የሚያምኑበት ነው። አብዱላህ አልሐበሺ ቀጥለን እንደምናየው ላኢላሃ ኢለላህን ሲፈስር ላ ረበ ኢለላህ ብሎ ይፈስራል። ላ ኻሊቀ ኢለላህን ብለህ ፈስር፣ ላ ማዕቡደ ኢለላህን ብለህ ፈስር፣ ሁሉም አንድ ነው ይላል። ተውሂድ ሩቡብያን ለሶስት ከፍለን አይተነው ዋናውና ቁንጮው ተውሂድ አልኡሉሂያ ነው ስንል አይመቻቸውም። የተለያዩ እስላም ውስጥ የሚወሽቋቸው ነገሮች አሉ፣ የሽርክ ማቶች። በዚህ መልኩ ተውሂድን ከፍሎ ማስቀመጥና ዋናው ተውሂድ አልኡሉሂያ ነው ሲባል ተውሂድ ሩቡብያ ሙሽሪኮችም ያምኑበት ነበር ሲባል እነሱ ገና እስልምና ምን እንደሆነ እንዳልተረዱ ስለሚነቃባቸው ይሄን ክፍፍል ከመሰረቱ የለም ብለው መናድ ይፈልጋሉ። አብዱላህ ኢብኑ አባስ ላይ ረድ ያደርጋሉ፣ ቀታዳ ላይ ረድ ያደርጋሉ። እነሱና መሰሎቻቸው ከመፈጠራቸው በፊት የነበሩ ደጋግ ቀደምቶች አቡ ጃዕፈር አልጠሓዊ፣ ኢብኑ በጣህ አልዑክበሪ፣ ሌሎችም ኢብኑል ቀይም፣ ኢብኑ ተይሚያ የሚወዷቸውም ማይወዷቸውም ስለነሱ ያላቸው አቋም ምን እንደሆነ ማይታወቅ ዑለሞችም የተስማሙበት ጉዳይ ነው። እነሱ ትናንት መጥተው ተውሂድ ለሶስት አይከፈልም ወሃቢዮች ያመጡት ፈጠራ ነው ለማለት ይሞክራሉ። የሚያታልሉት አላዋቂዎችን ነው። ዲኑን ከመሰረቱ የሚያቅ የጥንቱን የጠዋቱን መንገድ የሚከተልና ደጋግ ቀደምቶች የጻፉትን የሚያነብን ሰው አያታልሉም። ምናልባት በተለያዩ መንገዶች አታለውት እያወቀ ጥመትን ካልመረጠ በስተቀር ንጹህ ፊጥራ ላይ ያለ ለአኼራው የሚጨነቅ ሐቅና ባጥልን መመዘን የሚችልበት አእምሮ ያለው ሰው ላይ አይጫወቱም። ስለዚህ አደራ የምለው እንማር፣ የጥንቱን የጠዋቱን የደጋግ ቀደምቶችን ክታብ እንማር፣ ቁርአንና ሐዲስን እንማር። ሐቁ ግልጽ ይሆንልናል። ተውሂድ ሩቡብያና ኡሉሂያ ልዩነቱን ስናይ በከፊል ሩቡብያ የሚለው አረብ ከሚለው ስም የተወሰደ ነው። ከአላህ ስሞችና ባህሪዎች መሃል አንዱ ረብ ነው። ረብ ማለት ሁሉን ነገር የፈጠረ የሚንከባከብ የሚጠብቅ ማለት ነው። ስለዚህ ሩቡብያ የሚለው ከዚህ የተወሰደ ነው። ኡሉሂያን በምናይበት ጊዜ ኢላህ ከሚለው ቃል የተወሰደ ነው፣ ወይም ደግሞ አላህ ከሚለውም የተወሰደ ነው ማለት እንችላለን። እንደዚሁ ተውሂድ ሩቡብያ ከፍጥረታት ጋር የተያያዘ ነው። አላህ ብቻ ነው የሚፈጥረው፣ አላህ ብቻ ነው የሚገድለው ብሎ ማመን። ተውሂድ አልኡሉሂያን ግን በምናይበት ጊዜ የታዘዙና የተከለከሉ ነገሮችን ነው የሚመለከተው። አላህ ስለከለከለኝ ይሄን ነገር አልሰራም፣ አላህ ስላዘዘኝ ይሄን ነገር አደርጋለሁ ማለት ነው። ሩቡብያ ግን ከእምነት ጋር የተያያዘ ነው። ፈጣሪ አላህ ብቻ ነው ብሎ ማመን፣ የሚረዝቀኝ አላህ ብቻ ነው ብሎ ማመን። ላክን ኡሉሂያ ከዚህ ባሻገር አላህ ስብሐነ ወተዓላ ያዘዘንን መታዘዝ፣ የከለከለንን መከልከል ኢላ አኺሪሂ የሚያካትት ነው። የተውሂድ አልኡሉሂያና የተውሂድ ሩቡብያን ልዩነት ከሚያጎሉ ነገሮች አንዱ ተውሂድ ሩቡብያን ሙሽሪኮች ተቀብለዋል። አቡ ጃህል ተቀብሏል። አቡ ለሀብ ተቀብሏል። የመካ ሙሽሪኮች በሙሉ ማለት ይቻላል ተውሂድ ሩቡብያን አምነዋል። ፈጣሪ አላህ ነው ብሎ አምነዋል። የሚረዝቀን አላህ ነው ብሎ አምነዋል። ይሄንንም ማንም ማስተባበል አይችልም። ቁርአን ውስጥ አለ። ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርዳ ለየቁሉነ አላህ። ሰማይና ምድርን ማን የፈጠረው ብትላቸው አላህ ነው ይሉሃል። ታዲያ ለምን አትፈሩትም በላቸው፣ ለምን አታስተነትኑም፣ ለምን መልእክተኛውን እሺ አትሉም በላቸው ነበር አላህ የሚለው እንጂ የመካ ሙሽሪኮችን አላህ እንጂ ፈጣሪ የለም ብለው ለማስተማር አይደለም የመጡት። ነብዩ ቀድመው የሚያምኑበት ጉዳይ ነው። ነቢዩንና ሙሽሪኮችን ያጋጨው ምንድነው ያለን እንደሆነ ተውሂድ አልኡሉሂያ ነው። ነቢዩ መሐመድን ብቻ አይደለም ሌሎችም ነቢያት ከህዝባቸው ጋር የተጋጩት ከህዝቦቻቸው ጋር የተጋጩት በዚሁ ምክንያት። ተውሂድ ሩቡብያና ተውሂድ አልኡሉሂያ አንድ ቢሆን አብዱላህ አልሐራሪ እንደሚለው ነቢያት ከህዝቦቻቸው ጋር ባልተጋጩ ነበር። ነቢዩ ከመካ ባልተፈናቀሉና ጥርሳቸው ባልተሰበረ በተለያየ መልኩ ሊገድሏቸው ሙከራ ባልተደረገ ነበር። ነው ተውሂድ ሩቡብያ አላህ ፈጣሪ ነው፣ አላህ ጠባቂ ነው፣ የመካ ሙሽሪኮች ያምኑበታል። ኡሉሂያ ላይ ነው ችግር የነበረው። ይሄን ያክል ልዩነት ያላቸው ነገሮችን ከፋፍሎ ማየት አይቻልም፣ ቢድዓ ነው ማለት ምን ያክል ስህተትና ጥመት እንደሆነ መገመት ቀላል ነው። አላህ ስብሐነሁ ወተዓላ በተውሂድ ሩቡብያ ያመኑ ሰዎችን በኡሉሂያም እንዲያምኑ አላህ ስብሐነሁ ወተዓላ አናግሯቸዋል። ያ አዩሃ ናስ ኡዕቡዱ ረበኩም፣ እናንተ የሰው ልጆች ሆይ ረባችሁን ጌታችሁን ተገዙ፣ ያን የፈጠራችሁን ጌታ ከእናንተ በፊትም የነበሩትን የፈጠረውን ጌታ ተገዙ ብሏቸዋል። ተውሂድ ሩቡብያን ማወቃቸው መቀበላቸው ተውሂድ ኡሉሂያን እንዲቀበሉ ሊያደርጋቸው ይገባል። ይህንኑ አላህ ስብሐነሁ ወተዓላ ልብ እንዲሉ ቁርአን አውርዶ ተናግሯል። ረባችሁን ጌታችሁን በብቸኝነት ተገዙት ብሎ ቁርአን ላይ ኡዕቡዱ ከተባለ ሁሌም በዒባዳ ብቸኛ አድርጉት፣ በሱ ማንንም አታሻርኩበት ማለት። አላህ የሰው ልጆች ሆይ ረባችሁን ጌታችሁን ፈጣሪያችሁን በብቸኝነት ተገዙት ብሏል። ደሊል ተደርጓል። ተውሂድ ሩቡብያ ለተውሂድ ኡሉሂያ ደሊል የተደረገውና ደሊል የተደረገለትን ነገር ሁለቱን በአንድ መጨፍለቅ መቼም የማይቻል ነገር። ወሀከዛ ቅድም ጠቅሰነዋል። ሌላኛው ልዩነት ተውሂድ ሩቡብያ እስላም ውስጥ አያስገባም። በተውሂድ ሩቡብያ ያመነ በዚህ ብቻ ሙስሊም አይሆንም። የግድ ተውሂድ ኡሉሂያን ሊያምን ይገባል። ተውሂድ አልአስማ ወሲፋትን ሊቀበል ይገባል። እንደዚሁ ከልዩነቶቻቸው መሃል አንዱ እንደው ትልቁ ማለት ይቻላል የሰው ልጆች የተፈጠሩት፣ ጂኖች የተፈጠሩት፣ መጻሕፍት የወረዱት፣ ነቢያት የተላኩት፣ የተደበደቡት፣ ከሀገራቸው የተፈናቀሉት፣ ጀነትና ጀሀነምም የተዘጋጀችው ለተውሂድ አልኡሉሂያ ነው። ተውሂድ ሩቡብያን የሰው ልጆች በተፈጥሯቸው ያውቁታል። ባለፈው ጠቅሰናል። ይሄን እያንዳንዱ ሕፃን ሲወለድ ጌታውን ያውቃል። ከመወለዱ በፊትም ዓለም ዘራ ላይ ደምና ስጋው ከመገናኘቱ በፊት እያንዳንዱን የሰው ልጅ አለስቱ ቢረቢኩም ጌታችሁ አይደለሁም እንዴ? ቃሉ በላ ነህ እንጂ ብለው። ተውሂድ ሩቡብያን የሰው ልጅ በተፈጥሯቸው ያውቃል። ሁሉም ሕፃን ሲወለድ ንጹህ ፊጥራ ላይ ይወለዳል። እስላምን መቀበል የሚችልን አእምሮ ይዞ ይወለዳል። ከዛ በኋላ አባት እናቶቹ يهودانه أو ينصرانه أو يمجسانه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እሳት አምላኪ ወይም ክርስቲያን ወይም አይሁድ ወይም ሙሽሪክ የሚያደርጉት አባት እናቶቹ ናቸው። ነቢያት የተላኩት ይሄን የሰው ልጆች በተፈጥሯቸው የሚያውቁትን ነገር ለማስተማር አይደለም። እነማ የተላኩት አላህ መመለክ ያለበት እሱ ብቻ ነው። መሰገድ ያለበት ለሱ ብቻ ነው። መለመን ያለበት እሱ ብቻ ነው። ከጭንቅ አውጣኝ ድረስልኝ መባል ያለበት የሰው ልጆች በማይችሉት ነገር አላህ ሱብሓነሁ ወተዓላ ብቻ ነው። ተስፋ መደረግ ያለበት አላህ ብቻ ነው። መፈራት ያለበት አላህ ብቻ ነው። ኢላ አኺሪሂ ይሄን ለማስተማር ይሄ ትልቅ የሆነ የተውሂድ አልኡሉሂያና የተውሂድ ሩቡብያ ልዩነት ነው። ሌላው በተውሂድ አልኡሉሂያ ያመነ ሰው ተውሂድ ሩቡብያንም አምኗል። በተውሂድ ሩቡብያ ያመነ ሰው ግን ተውሂድ አልኡሉሂያን አምኗል ማለት አንችልም። ፈርቁ እጅግ በጣም ብዙና የሰፋ ነው። እነሆ እስካሁን ካየነው ተውሂድን ለሶስት መክፈል ምንም ችግር እንዳሌለው እንረዳለን። እንደዚሁ ደግሞ ከዚህ የምንረዳው አብዱላህ አልሐበሺና ተከታዮቹ ተውሂድ የሚባለውን ነገር ምን እንደሆነ የማያውቁት መሆኑን እንረዳለን። በምላሳቸው አቂዳ ሊሉ ተውሂድ ሊሉ ይችላሉ። እነሱ ተውሂድ የሚሉት ነገር አብዛኛው ሽርክ ነው። አቂዳ የሚሉት ነገር አብዛኛው አቂዳ ፋሲዳ ነው፣ የተበላሸ አቂዳ ነው። ቁርአንና ሐዲስ ላይ ያሉ ነገሮችን ለመሸፈን እየሞከሩ ሰሓባ፣ ታቢዒ፣ ደጋግ ቀደምቶች የተስማሙበትን ነገር የለም በዲን አይታወቅም ለማለት እየሞከሩ አቂዳ ብለው ቢናገሩ ተውሂድ ብለው ቢናገሩ አላዋቂ ብቻ ነው በእነሱ ሊታለል የሚችል። ደጋግ ቀደምቶች የሄዱበትን መንገድ ትተው ባለፈው እንዳየነው ከቁርአን አንፃር፣ ከቋንቋ አንፃር፣ ከሐዲስ አንፃር ደጋግ ቀደምቶች ዘንድ ማይታወቅን ነገር የሙስሊሞች የመጀመሪያ የሰው ልጆች የመጀመሪያ ግዴታ አላህ የፈጠራቸው ነገሮችን እያስተነተኑና እያዩ አላህን ማወቅ ነው ብለው መሰለውን ነገሮችን የሚፈጥሩ ሰዎች ናቸው። ሌላ እስላምን ከመሰረቱ አልተረዱትም። ሐቂቀቱ ተውሂድ አላህ ነቢያትን የላከለት መጽሐፍትን ያወረደለት ጉዳይ በአላህ ላይ ማንንም እንዳያጋሩ ተውሂድ አልኡሉሂያን ለማስተማር፣ ይህን ደግሞ ትልቅ ጉዳይ ተውሂድ አልኡሉሂያን ነቢያት የተላኩለት መጽሐፍ የወረደለትን ጉዳይ በተውሂድ ሩቡብያ ገድቦታል አብዱላህ አልሐበሺ። ይህ ሁሉ የተደረገው ተውሂድ ሩቡብያን ለማስተማር ነው ብሎ ነው የሚያምነው። ተውሂድ ሩቡብያን ቀድሞ የመካ ሙሽሪኮች አምነዋል። ማንም ያስተባበለ የለም ብለናል። ጥቂት ያስተባበሉ ቢኖሩም ኩራት ነው ለዚህ የገፋፋቸው። ባለንበት ጊዜ የት እንዳሉም አይታወቅም። ኢዘን አላህ ቁርአን ያወረደው ከሽርክ ሊያስጠነቅቅ አምልኮ ለሱ ብቻ እንዲደረግ ለማስተማር ሆኖ ሳለ አይ ቁርአን የወረደው ነቢያት የተላኩት ተውሂድ ሩቡብያን ለማስተማር ነው ብለው ነው የሚያምኑት። ይህንም ክታቦቻቸው ላይ ማግኘት ይቻላል። ማንበብ የሚችል ሰው ያንብብ። ላኪን ፈዐይኑ ሪዳ ዐኒል ዐይቢ ከሊለቱን ተብሎ ሰዎች አንድን ነገር ከወደዱት የወደዱት ነገር ውስጥ ያለውን እንከንና ጉድለት በሙሉ ነፍሳቸው ትወደዋለች። ገለልተኛ ሆነው ሲያዩ አሊያ ደግሞ መጥፎን ነገር ሲጠሉ ነው የአንድን ነገር ደካማ ጎን ሊያውቁ የሚችሉት። አብዱላህ አልሐበሺ ኢማም ነው፣ ቁድዋ ነው፣ ዓላማ ነው፣ ፈሃማ ነው፣ ናቂድ ነው፣ በሲር ነው ብለው እንደው ለእነ ኢማሙ ሻፊዒ ያልተባሉ ወስፎችን ሰጥተውታል። ከስህተትም የጠራ ሰው ነው ብለው አምነዋል አብዛኞቹ ማለት። ስለዚህ ክታቦቹ ላይ አንዳንድ ስህተቶችን ልብ አይሏቸው። በሆነ መልኩ እንኳን እንዲረዱ ቢደረግ የተለያዩ ታዊሎችን ይሰጣሉ። የአኺራ ጉዳይ ነው፣ ቀብር ነው፣ ሲራጥ ነው፣ ሚዛን ነው። የቅያማ ቀን አላህ ማዛ አጀብቱሙል ሙርሰሊን ረሱል መጥቶ ነበረ፣ ለረሱሉ አስተምህሮ ምን መልስ ሰጣችሁ ነው እንጂ የሚልህ ለግለሰቦች አስተምህሮ ምን መልስ ሰጣህ አይልም። ግልጽ የሆነ ሰሪሕ የሆነ ሽርክን ኩፍርን እያስተማረ ያለን ሰው ክታቦች ውስጥ የተለያዩ ሽርክያትና ዳላላቶችን ያጸደቀን ሰው ያስተማረ ያለን ሰው ከስህተት የተጠበቀ ነው ብሎ ማመንና ያመጣውን ሁሉ መቀበል ለአኼራ አለመጨነቅ ነው። አላህ በሰጠህ አቅል አለመጠቀም ነው። ሐሰኑል በስሪ ረሒመሁላህ ተዓላ ምን ይላል? عقلك أو عقلك لا تجعله في الرحال ولا تعمل فيه عقول الرجال ይላል። አቅልህን እዛ ኋላ አታስቀምጠው፣ ከኮርቻ ስር አታድርገው። እንደዚሁ ደግሞ በአንተ አቅል ሰዎች እንዲጫወቱበትም አትፍቀድላቸው ይላል። አቅል አላህ ሰጥቶናል። በአቅላችን ልንጠቀም ይገባናል፣ ልንነቃ ይገባናል። ከውሸትና ከባጥል የጠራውን ቁርአን ልንከተል ይገባናል። ቁርአኑንም ስንረዳው ሰሓቦች፣ ታቢዒዎች በፈሰሩት መልኩ ሊሆን ይገባል። አብዱላህ አልሐበሺ ከራሱ ፈጥሮ አሊያ ደግሞ ከሱ ትንሽ ቀደም ብለው የነበሩ አሻዒራዎችና ሙዕተዚላዎች የተናገሩትን በመያዝ የሰሓቦችን የታቢዒዮችን ግልጽ የሆነውን የቁርአንና የሐዲስን ተፍሲር በመተው የተለያዩ ነገሮችን ሲፈጥርና ዲን ውስጥ ሲያስገባ እናያለን። አላህን ሙስተዓን። ተውሂድ አልኡሉሂያ ማለት ነቢያት የተላኩለትን ትልቁን ጉዳይ ተውሂድ ሩቡብያ ነው ብሎ ደምድሟል አብዱላህ አልሐበሺ። ሽርክ ሊባል የሚችለው አንድ ነገር አላህ እንጂ ማንም የማይችለውን ነገር ከአላህ ውጪ ካለ አካል መጠየቅ ነው ብሎ ፈስሯል። إنما يكون شركا طلب ما انفرد به الله تعالى كطلب خلق شيء أي إحداثه من العدم وطلب مغفرة الذنوب። ተመልከቱ የአብዱላህ አልሐበሺ የሽርክ ተፍሲር። ሽርክ እኮ የሚባለው አንድ ነገር طلب شيء مما انفرد الله به አላህ እንጂ ማንም የማይችለው የአላህ ስብሐነሁ ወተዓላ መለያ የሆነን ነገር ከአላህ ውጪ ካለ አካል መጠየቅ ነው ሽርክ የሚባለው። ለምሳሌ አለ አንድን አካል ያልነበረን ነገር ፍጠር ብሎ አንድን አካል መጠየቅ አለ። ወይም ደግሞ ወንጀሌን ማረኝ ብሎ መጠየቅ ነው። ከዚህ ውጪ ያለው ሽርክ አይባልም ነው እሱ ዘንድ።
የሞተን ወሊ ሄዶ ቢለምኑት ሽርክ አይባልም። እስቲጋታ ቢደረግ ሽርክ አይባልም። ሽርክ ማለት እሱ ዘንድ ሩቡብያ ላይ ማጋራት፣ ከአላህ ጋር የሚፈጥር አለ፣ ከአላህ ጋር አብሮ የሚጠቅምና የሚጎዳ አለ፣ ከአላህ ጋር መግደል ሕያው ማድረግ የሚችል አለ ብሎ ማለት ነው። ولهذا جعل كل معاملة مع غير الله إذا لم تكن مقرونة بهذا الاعتقاد ليست شركا ولا عبادة። እሱ ብቻውን ማድረግ ይችላል ብለህ እስካላመንክ ድረስ አንድን መክሉቅ ከአላህ የሚጠየቅን ነገር ብትጠይቀው ምንም ችግር የለውም። እሱ ብቻውን ማድረግ አይችልም፣ በአላህ ቁዋ ነው የሚያደርገው ብለህ ከማመን ጋር ከአላህ ውጪ ሌሎችም ሊያደርጉት የሚችሉትን ነገር አንድን መክሉቅ ብትለምነውና ብትጠይቀው ችግር የለውም ይላል። በዚህም የመጣ ዱዓን ከዒባዳ ውጭ አድርጎታል። እስቲጋታ ዒባዳ አይደለም፣ እስቲዓና ዒባዳ አይደለም፣ እስቲዓዳ ዒባዳ አይደለም። እነዚህና መሰል ነገሮችን ከአላህ ውጪ መጠየቅ ሽርክ አይደለም ብሎ ለማመን በቅቷል። ነው ከዚህ የምንረዳው እነዚህ ሰዎች ገና እስላም ማለት ምን ማለት እንደሆነ አልተረዱም። እማ እስላምን መሸርሸር የሚፈልጉ ሰዎች ናቸው። ወይላ ቁርአን ግልጽ ነው። ሰሓቦች፣ ታቢዕዮች ከዛም በኋላ የነበሩ ሰዎች ቁርአንን ፈስረዋል። ለራሱ ነጃትን የሚፈልግ ሰው፣ መዳን የሚፈልግ ሰው፣ ሌሎችም ኡመት ሙሐመድ ዓለይሂ ሰላቱ ወሰላም እንዲድኑ የሚፈልግ ሰው ከራሱ ከኪሱ ከጭንቅላቱ አውጥቶ መናገርን ትቶ ሰሓቦች፣ ታቢዕዮች፣ ደጋግ ቀደምቶች የተናገሩትን ለምን አያስተላልፍም? በዲን ላይ መፈላሰፍ ለምን አስፈለገ? ደጋግ ቀደምቶችን ስህተት ላይ እንዳሉ ቆጥሮ አዲስ ነገር መፍጠር ለምን አስፈለገ? ረሱል ዓለይሂ ሰላቱ ወሰላም አልበይሀቂ በዘገቡት ሐዲስ እንዳሉት መን ተመሰከ ቢሱነቲ ደኸለል ጀነ፣ ሱና ላይ የተንጠለጠለ በሱና ላይ የተጣበቀ ጀነት ገባ ነው ሰላቱ ወሰላም። አተመሱኩ ቢሱነቲ ነጃት፣ ሱናን አጠንክሮ መያዝ፣ ሱና ላይ መንጠልጠል ከአደጋዎች ሁሉ መዳኛ መንገድ ነው። السنة سفينة نوح من ركبها نجا ومن تخلف عنها غرق። የረሱል ሰለላሁ ዐለይሂ ወሰለም ፈለግ ሱና የደጋግ ቀደምቶችን ጎዳና መከተል እንደ ኑሕ መርከብ ናት አሉ። በኑሕ ዘመን ለ950 ዓመት ዳዕዋ ሲያደርጉ ቆይተው ሰዎችን ሲጠሩ ቆይተው እምቢ ሲሉና የአላህን ነቢይ ኑሕን አዛ ሲያደርጉ ኑሕ ዱዓ አድርገው አላህ ሱብሓነሁ ወተዓላ መርከብ እንዲሰሩ ነግሯቸው መርከብ ሰርተው ምድር በሙሉ በውሃ ተጥለቅልቃ ከላይ ዝናብ ዘንቦ ከስር ውሃ ፈልቆ የሰው ልጆች በሙሉ በውሃ እንዲሰምጡ ተደርጓል። ኑሕና ያመኑ ሰዎች በመርከብ ገብተው እንዲድኑ ተደርጓል። እነሆ የነቢዩ ሱና ማለት የእሳቸው ፈለግ ማለት እንደዚሁ ደግሞ የእሳቸውን ሱና ነቢዩ ባስተማሯቸው መልኩ ይከተሉ የነበሩ የሰሓቦችን የታቢዕዮችን መንገድ መከተል ማለት በዛኔ በኑሕ ዘመን ምድር በጎርፍ ስትጥለቀለቅ መርከብ ውስጥ እንደመግባት ነው። ያኔ የኑሕ መርከብ ውስጥ አምኖ የገባ ሰው ድኗል ከጎርፉ። ያልገባና ከመግባት ወደ ኋላ ያለ ሰው ጠፍቷል፣ ሰምጧል። ባለንበት ጊዜም የነቢዩ ሱና ውስጥ የገባ ሰው ለእያንዳንዱ ንግግር ለእያንዳንዱ ተግባር ከቁርአን ከሐዲስ ደሊል ስጡኝ፣ ከሰሓቦች ንግግር ደሊል ስጡኝ፣ ካልሆነ ዞር በሉ ያለ ሰው ያኔ መርከብ ውስጥ የገባ ሰው እንደሚድነው ባለንበት ጊዜም ከፊትናዎች ማዕበል መዳን ይችላል። ካልሆነና የተናገረን ሁሉ ከተከተለ ለጮኸ ሁሉ መልስ ከሰጠ ገደል መግባቱ አይቀርም። አኽር ዘመን ላይ ኺላፍ እንደሚበዛ፣ ተናጋሪዎች እንደሚበዙ፣ ጠማጥማሚዎች እንደሚበዙ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኩሉ መን ጀለሰ ጀለሰ ናሱ ኢለይህ ተብሏል። ለማስተማር ራሱን አዘጋጅቶ ቁጭ ያለ ሁሉ እሱ ጋር ቁጭ ብሎ የሚማር አይጠፋም። የሆነን አዲስ ፊክራ ላመጣ ሁሉ የሚያጨበጭብ አይጠፋም። አኺር ዘመን ላይ መሲሕ ደጃል እኔ ነኝ ጌታችሁ ያለውን ጋር ተከታይ አያጣም። የጮኸ ሁሉ ምላሽ የማያጣ ደጋፊ የማያጣ ከመሆኑ የመጣ ነው መሲሕ ደጃል። መሲሕ ደጃል ከመሆኑ ጋር እኔ ነኝ ጌታችሁ ከማለቱ ጋር ብዙ ሰዎች ይከተሉታል። ቁጭ ብለን ራሳችንን ልንፈትሽ አንድ ጥያቄ ብቻ ነፍሳችን ልንጠይቅ ይገባል። ይሄን ነገር ለምንድን ነው ቡኻሪ ውስጥ ማናገኘው? ሶሒህ ሙስሊም ውስጥ ማናገኘው? ይሄን ንግግር ከሰሓባ ለምንድን ነው ማናገኘው ልንል ይገባል። ሺዓዎች ዘንድ ራፊዳዎች ዘንድ ውሸት ቀላል ነው። ዓሊ ላይ ይቀጥፋሉ። ሺዓዎች ጃዕፈሩ ሳዲቅ፣ ሙሐመዱል ባቅር እያሉ መሰረት የሌለውን ነገር ዋሽተው እንደሚናገሩት አሕባሾች ጋርም እንዲህ ነገር አለ። ዓሊ ያላለውን ነገር ዓሊ ብሏል ብለው ይናገሩላል። አምጣው ሰነዱን ቢባሉ የለም ሊያመጡ አይችሉም። ሼኼ ሲል ሰምቻለሁ ነው መልሳቸው የሚሆን። ይህም በሽታ መቋቋም የምንችልበት ከጥመቱ መዳን የምንችልበት እውቀት ነውና እውቀት ልንቀሰም ልንማር ይገባናል። ስንማርም ደግሞ የደጋ ቀደምቶችን ክታብ ቁርአንን፣ ሐዲስን ሊሆን ይገባዋል። ሀዛ ወላሁ ተዓላ አዕለም። ኢላህ ማለት ምን ማለት ነው የሚለውን ኢንሻአላህ ለሳምንት እናዘገየዋለን። ሳምንት በአላህ ፈቃድ አሕባሾች ዘንድ ኢላህ ወይም አምላክ ማለት ምን ማለት እንደሆነና ዒባዳ ማለትም እነሱ ዘንድ ምን ማለት እንደሆነ ለማየት እንሞክራለን። هذا والله تعالى أعلم وصلى الله وسلم وبارك على عبده ورسوله محمد والسلام عليكم ورحمة الله وبركاته።